ዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን ጌታ።
ማን ነው ስምህ?
አቤኔዘር።
ከየት ሀገር መጣ?
ከመርቲ ነው የሚባለው፣ መርቲ ጀጁ፣ ከዛ አካባቢ ነው የመጣሁት። አሁን እዚህ ነው የምኖረው።
አሁን እዚህ የምትኖር? እሺ፣ እንዴት መጣ? ሁለተኛ ዙር ሰልጣኝ ነህ ወይስ እንዴት መጣ?
እኔ የመጀመሪያው መልካም ወጣት የ2010፣ ካልተሳሳትኩ 2010 ነው የመጀመሪያው አይደል? ያን 29።
29። ሀይሌ ሪዞርት የተዘጋጀ።
አዎ።
እሺ።
የ2009 መልካም ወጣት ላይ ነበር የተሳተፍኩት እና የ2 አመት ትምህርት አልተማርኩኝም ነበር፣ ማለት እስከ 10 ጥሩ የ academic performance ነበረኝ። Then orphan ነኝ፣ እናትና አባት የሉኝም። በልጅነቴ፣ በጣም በልጅነቴ ነው የሞቱት። እስከ 6 እናቴ አባቴ ከዛ በፊት እስከ 3 አመት፣ እናቴ ደግሞ 6 አመት ላይ ነው ወደ ጌታ የሄዱት። በጌታ ናቸው። Then እነሱ የሚኖሩት አማራ ክልል ነበር፣ ራያ ቆቦ የሚባል አካባቢ። እነሱ ከሞቱ በኋላ ሌላ ሰው ስላልነበረ የግድ አያቶቼ ጋር መምጣት ነበረብኝ። አሁን መርቲ ያልኩ አካባቢ ወደዛ መጣው ማለት ነው። ኮምፓሽን እና አያቴ ያሳድጉኝ ነበር። ከዛ በኋላ ግን አያቴ ሞተ፣ ማለት አረፈ። ከዛም በኋላ አክስቴ ዱከም ነበረች እና እዛ መሄድ ነበረብኝ። So እስከዛ የነበረኝ የትምህርት እንትን በጣም በጣም አሪፍ የሚባል፣ ማለት እንደ class ብቻ ሳይሆን እንደ whole ም ነበር የምወጣው። በወረዳ ምናምን የሚደረጉ ውድድሮችን ሁሉ አሸንፍ ነበር። ለትምህርት ቤትም ለእኔም ሽልማት ምናምን አመጣ ነበር በጣም ብዙ ጊዜ ማለት ነው። እና በሁለንተናዬ ጥሩ የሚባል አይነት ነገር ነበር። እግዚአብሔርም እናትና አባትህን ሲወስድ እሱ ኃላፊነቱን ይወስዳል። የአሳዳጊነት የአባትነትን ኃላፊነት ስለሚወስድ በአካባቢው ካሉ ልጆች የተሻለ እንጂ ጎሎብኝ አልነበር ያደግኩት። አክስቴ ጋር ነበር የምኖረው። በጌታ አይደሉም። ያው ታውቃላችሁ፣ ዘመድ ጋር ምናምን የሚኖር ሰው የኖረ ሰው ምናልባት ካለ ያውቃልና በጣም ጥሩ ጊዜ አልነበረኝም። አንድ አመት በጣም harsh በሆነ environment ነበር ያሳለፍኩት። So በዛ መቀጠል እንደሌለብኝ አመንኩ እና ከጌታ ጋር አወራሁ። ጌታ አባቴ ነው፣ በጣም አባቴ ነው፣ ወዳጄ ነው። ማለት የቅርብ የምትሉትን ሰው እንደምታወሩት ነው የማወራው እና
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን።
ነገርኩት። እንደዚህ መቀጠል የለበትም ምናምን ብዬ ነገርኩት እና የሚቀጥለው አመት መማር የምችልበትን በሚገርም miracle በሆነ፣ የኔ ህይወት እንደዛ ነው፣ ሙሉ full of miracle ነው። እና ሆኖም ግን just እኔ ትክክለኛ ቦታ ላይ ብሆን ኖሮ ማምጣት የምችለውን አይደለም ብዬ የተሰማኝና እንደዛም ነው ደግሞ፣ ምክንያቱም አንዳንድ እንትኖች assessment ኦች እሱን ይናገራሉ። ለምሳሌ የሆነ ሰዓት በጣም አሁን ማውራት የማልፈልጋቸውን ነገሮች ውስጥ አልፍ ስለነበር ፈተና ጥሩ ውጤት አላመጣም ነበር። ከ10 5 maths ያመጣሁበት ጊዜ ነበር ምናምን፣ ያልተለመዱ ነው እንደ አመጣጤ ምናምን። እና so ያ ጊዜ እንደወስን አደረገኝ። በቃ እኔ ብቻዬን እንዴትም ሆነው ብቻዬን 12ኛ ክፍል መቀጠል አለብኝ የሚለው እንደዛ እንደወስን አደረገኝና እኔ ደግሞ medicine ነው መግባት የምፈልገውና በዚህ አኳኋን ለ medicine የሚሆን ውጤት ማምጣት እንደማልችል ገባኝ። So በቃ ያለኝ አማራጭ ማቋረጥ ነው። አቋረጥኩኝ። አክስቶቼ በየቦታው ነው ያሉት። እኔ አያቴ ጋር፣ አያቴ እኔም ብቻ ነበር ሲያሳድግ የነበረውና promise ገቡልኝ። እኔ ይሄን ያህል፣ እሷ ይሄን ያህል ምናምን ምናምን ብናደርግልህ ትቀጥላለህ፣ ኮምፓሽንም ደግሞ አለ የተወሰነ የሚረዳ፣ so ትቀጥላለህ የሚል promise ገቡልኝና ሄድኩኝ። ትምህርት ቤት በነፃ ነው። Then ላታምኑኝ ትችላላችሁ፣ ለ4 ወር፣ ተከታታይ 4 ወር አይደለም የገቡልኝን promise ሊያደርጉልኝ ስልክ የደወለልኝ ሰው የለም ለ4 ወር።
እና በጣም ተሰማኝ፣ በጣም ተሰማኝ። ማስበው የልጅነት አእምሮ ስለሆነ ያኔ ስኬታማ ሆኜ በትምህርቱ በጣም ስኬታማ እንደመሆን ነበር ማስበው እና ስኬታማ ሆኜ እነዚህን አሁን ይረዱኛል ብዬ ያሰብኳቸውን family ዎች ጥሩ ህይወት እንዲኖሩ ነበር ምኞቴ። በቃ ያኔ ሀሳቤ እሱ ነው እና እነሱ እንደዚህ ከሆኑ ለማን ነው የምኖረው አይነት ሳይገባ ሲቀር፣ የ life meaning ኡ ሳይገባ ሲቀር ካጠበብኩት ጠብ የለ፣ ለእነሱ ብቻ መኖር እንደሆነ ስለሆነ ያሰብኩት እነሱ ከሌሉ why not? ለምንድን ነው sacrifice የማደርገው? ለራሴ አላንስም። እኔ አንድ ብቻ ነኝ። ወደ ላይ ወደታችም የለም፣ ታናሽም ታላቅም የለኝም፣ ብቻዬን ነኝ። So ለራሴ ደግሞ ሰርቼ ምናምን በልቼ መኖር እችላለሁ፣ survive ማድረግ እችላለሁ። ለምንድነው በዚህ ልክ የሚጨነቀው ምናምን ብዬ ለሁለተኛ ጊዜ ቆረጥኩ ማለት ነው። ከዛ እሱን ያደረግኩት ምንድን ነው፣ ቀጥታ የሄድኩት ወደ ራያ ቆቦ ነው። እነሱ በህይወት እያሉ የሰሩት ምናምን ቤት ነገር ነበር። እሱን ሽጬ ባጃጅ ገዝቼ በቃ ለራሴ አላንስም፣ እሱን እየሰራው እኖራለሁ አይነት kind ምናምን ነበር ያሰብኩትና ሲሄድ ቤቱ የቆየ ስለነበር እና የደከመም ስለነበር አልሸጣል። ለረዥም ጊዜ ቤቱ አልሸጣለ። Then ጌታን እንትን አልኩት። የኔ አባቴ በጣም intimate የሆነ ጓደኛ አለው። ድሬዳዋ ዩኒቨርሲቲ ነው የሚኖረው እና ፕሮፌሰር አጥናፉ ይባላል እና የእነሱን ህይወት ምናምን አውቃለሁ። ልጆች አሉት ምናምን፣ ከኔ ብዙ ማትራራቅ እድሜ ያላት ልጅ አለችው እና ልጆች አሉት ምናምን እና እነሱን አውቅ ስለነበር በቃ ጌታን እንትን አልኩት፣ ማለት አጉረመረምኩ literally። ጌታ ሆይ፣ ለእኔ ሰው አጥተህ ነው ወይ? ለእኔ አባት፣ እናት፣ እህት፣ ወንድም አጥተህ ነው ወይ እኔ እንደዚህ ስሰቃይ ዝም የምትለው? ማለት በጣም ከፋኝ እና እንደ ለምንድን ነው ምናምን አልኩት። ጓደኞቼ በጣም የተወደዱ ጓደኞች ወንድሞች ነበሩኝ እዛ ቆቦ። ለመጀመሪያ ጊዜ መልካም ወጣት እንትን ተባለ። ከዛ ለምን አንሄድም ምናምን አሉኝ። እኔ ደግሞ እጄ ጋ ገንዘብ የለም። ያለችዋን ለዛ ያጠራቀምኳትን ለዛኛው እንትን ብዬ set አድርጌ ያለውን ነገር ቤት ተከራይቻለሁ ለዛኛው ለ12ኛ ክፍል ለመማር እና የሚያስፈልጉኝን ፍራሽ ምናምን ምናምን አስታክያለሁ እና ትንሽ ብር ነው እጄ ጋ ያለው። ግን በቃ በእምነት ጸልዬም ስለነበር ቅድም እንደነገርኩ ጌታ እንደዛ ነው የማወራው። በቃ ሳወራው እንደዛ ነው የማወራው እና አውቃለሁ መልስ እንደሚመጣ ፈቃዱ ከሆነ። ምንም ስፈልግ እንደዛ ነው የማወራው። ለምሳሌ ጫማ ምናምን ሲያስፈልግ እንደዛ ጌታ ሆይ በዚህ 3 ቀን ውስጥ ጫማ እፈልጋለሁ ነው የምለው እና በዛ 3 ቀን ውስጥ ጫማ ይገዛልኛል። የምሬን ነው የምልክ እና እንደዛ አውርቼው ስለነበር ልቤ ውስጥ የሆነ ነገር አለ፣ something happen ሊያደርግ እንደሚችል። ከዛ እሺ በቃ እንሂድ ምናምን ተባለን። ስንትን በያኔ በእንትን ነበር ምዝገባ text ምናምን ነገር ነው መሰለኝ። ከዛ ቁጥር ይላክልሃል። ከዛ እንደ እድል ሆኖ ዙራችን ተለያየ። እነሱ ከፊት እኔ ሶስተኛ ዙር ሆነ። እነሱ መጡ፣ እኔም ሶስተኛ ዙር። እንግዲህ ከቆቦ ሀዋሳ ማለት ካልተሳሳትኩ ከ700 ምናምን ኪሎ ሜትር በላይ ነው እና የሆነ ቦታ አርፈህ ነው የምትመጣው። Then የሶስተኛ ዙር ስመጣ ደሴ አድሬ ነው አንዱን ደሴ አድሬ፣ ከዛ ከደሴ በኋላ ነው ወደዚህ የመጣሁት እና ሀይሌ ሪዞርት ላይ ነበረ ቅበላ የነበረው። ከዛ መጥቼ ቁም ያለው አቤኔዘር ይባላል coordinator ኤ። ከዛ ደውዬለት መጣ እና ቁጥሬን አሳየሁት። ቁጥሬን ሄዶ list ላይ check ሲያደርግ የለም። ከዛ ይህን ሁሉ ከኋላ አንድ ሰው ያያል እና መጥቶ በትህትና ምን ነበረ፣ ምን ልርዳህ አለኝ። ከዛ እኔ ከቆቦ ነው የመጣሁት ከራያ እና ሩቅ ነው በጣም እና ደክሞኛል ማረፍ እፈልጋለሁ ምናምን አልኩት። በቃ ችግር የለውም እኔ ቦታ እሰጥሃለሁ ትንሽ ጠብቀኝ ምናምን አለና ስልክ አውጥቶ ደወለ። አንድ አባት ሞተር ይዞ መጣ። ከዛ የአባት በሞተር ይዞኝ ሄደ ማለት ነው። ሲሄድ እንደ እኔ የተቀበላቸው አንድ አምስት ልጆች አሉ።
ቤት የመጀመሪያ ዓመት መልካም ወጣት በየቤቱ ያድሩ ስለነበር። እሺ።
የመጀመሪያ ዓመት መልካም ወጣት የነበረው በየቤትና ትምህርት ቤት ነበረ። አብዛኛው ትምህርት ቤት፣ ሌሎቹ ደግሞ አንተን ሊረዱ ከጎን የሆኑ ሰዎች በየቤት ይቀበሉ ነበር። Then እኔ ሲሄድ ከኔ በፊት ሌሎች አምስት ልጆች ነበሩ። ከዛ እኔን አደረሰኝ። ሌላም አንድ ልጅ ተቀበረ፣ ሰባት ልጅ። ሶስቱንም ዙር by the way እንደዛ ነው ያሳለፉት። ሰባት እንደዛ ከኔ በፊት የነበረውን ሶስቱንም ዙር እንደዛ የተቀበሉ ነበር እንትን ያሉትና then እዛ ቤት ገባን። በጣም መልካም ሰዎች ናቸው በጣም ሰዎቹ። ከዛ አንድ ቀን ማታ፣ ሶስተኛ ቀን ማታ ላይ የቤቱ አባት ሁላችንንም ሰብስቦን እሱ መሀል ላይ ቁጭ ብሎ ስለ background ኣችን ይጠይቃል ማለት ነው በየተራ። So እኔ ጋር ሲደርስ እኔ ጋር ደረሰና ጠየቀኝ። እኔ ተማሪ ነበርኩ፣ አሁን አቋርጫለሁ፣ የሚቀጥለው አመት እማራለሁ። ይሄን ብቻ ነው ያልኩት። ማስታውሰው ይህንን ነው።
እና ቆይ በቃ አንተ በኋላ እናወራለን ምናምን ብሎ ቀጣዮችን አወራቸው። Then ከጨረስን፣ ጨዋታ ከጨረስን በኋላ ይዞኝ ወደ ውጭ ወጣ። በጓሮ በር አለ ኮንዶሚኒየም፣ የ paramedical ኮንዶሚኒየም ከቢኤንቢ አጠገብ ያለ ኮንዶሚኒየም ላይ ነበረና ከዛ በጀርባ ወጥተን ማውራት ጀመረ። ለምንድነው ትምህርት ያቋረጥከው ምናምን አለኝ። ነገርኩት እና በሚቀጥለው እንደዚህ እንደዚህ አስቤያለሁ ምናምን፣ ቤት ቢሸጥልኝ ሽጬ መማር ነው የምፈልገው ምናምን አልኩት እና እያየሁት አነባ፣ እያየሁት ማለት ነው።
አለቀሰ።
አዎ፣ አለቀሰ እና በቃ መቋቋም ምናምን አልቻለም። እኔ አልገባኝም፣ ምን እየሆነ እንደሆነ አልገባኝም። እና ዘመዶችህ አለኝ፣ literally ማረሳው ሁሌ በልቤ ያለ ቃል ነው። ዘመዶችህ ከአንተ ጋር የሚዛመዱት በስጋ ነው፣ እኔ እናንተ የምንዛመደው ግን በክርስቶስ ደም ነው። እኛ ያለን አንተ ትምህርት መማር ስትችል የማትማርበት ምንም ምክንያት የለም። ቤት መሸጥ ምናምን የሚባል እና የቤተሰቦችን ንብረት እንትን የምትልበት ምንም ምክንያት የለም። እነሱ ይሂዱ፣ ሌሎቹ ልጆች ይሂዱ፣ አንተ ደር፣ ከዛ ባለቤቴን ላማክራትና ከዛ በኋላ የሚሆነውን እናያለን ምናምን አለ። የእውነቴን ነው። እንደዚህ አይነት ድንቅ አባቶች አሉ፣ ጥሩ ምሳሌ የሚሆኑና then እሺ አልኩኝ፣ አደርኩኝ። ከዛ ባለቤቱን አናገራት። አሁን ባባ ማሚ ነው ምላቸው፣ ለእናንተ እንዲገባችሁ ብዬ ነው።
እስካሁን ድረስ ከ2009 ጀምሮ እስካሁን እንገናኛለን በለኝ።
እውነት እንገናኛለን። እኔ
አስተማሩክ ቆየ እነሱ ጋር እዚህ ሐዋሳ?
እየከፈሉ ሙሉ 12ኛ ክፍልን አስተማሩኝ። እኔም ጌታ ረዳኝ፣ አላሳፈርኳቸውም። ያኔ entrance ጥሩ ውጤት ካመጡ top four ካላቸው ልጆች መካከል አንዱ እኔ ነበርኩ። ከዛ
ስንት ዓመት ዩኒቨርሲቲ ተማርክ?
ዩኒቨርሲቲ የ4 ዓመት ኮርስ ነው። እኔ በአንድ ዓመት በመሀል lag አድርጌ ነበር። 5 ዓመት ማለት ነው።
5 ዓመት ተማርክ። በምን ተመረክ?
በማዕረግ ነው የተመረኩት። GPA የ major GPA 3.85 አለኝ። Cumulative ደግሞ ብዙ ጊዜ ማረፍ ስፈልግ እዚህ ነው የምመጣው። እዚህ ነው የሚመቸኝ፣ ቤቴ ነው። እኔ ማረፍ ስፈልግ ረዥም ጊዜ እና አሁን ረዥም ጊዜ የነበረኝ እዚህ ስለነበር እዚህ መጣሁ። እመጣለሁ የበዓል ጊዜ ምናምን ምናምን፣ ግን አሁን ይሄኛውን እዚህ ጊዜ ደውዬላቸው መጣሁኝና እዚህ ማታ እያየን የመልካም ወጣት እንትን አልነበርኩኝም፣ awareness ኡ አልነበረኝም እና ከዛ ትዝ አለኝ ማለት ነው። ከዛ ቪዲዮን እያየን አይ ማሚ እኔ እዚህ መቀመጥ የለብኝም፣ ዮኒ ወጣቶችን እያገለገለ ነው፣ so እኔ ተመርቄያለሁ፣ ያን ያህል experience ባይኖረኝም ግን voluntarily ሄጄ serve ማድረግ አለብኝ ብዬ ዛሬ ጠዋት መጥቼ ታሪክ የተወሰነ ነገር ሳወራቸው ነው ይሄን ዶይና ዮኒ መስማት አለባቸው፣ በጣም ደስ ይላቸዋል፣ ፍሬያቸው ነክ ሲሉኝ ዶይን ለማግኘት ሞከርኩ፣ አገኘኋት። ከዛ ካንተ አገናኘችኝ ማለት ነው።
የሚገርመው ነገር ከቆቦ ድረስ የመጣው እሱ መልካም ወጣት ሊማር ነው። እግዚአብሔር ግን ፕላን አድርጓል እዚህ ቤተሰብ ሊሰጠው። አሁን ጉዳዩ እኮ ተምሮ የመመለስ ብቻ አይደለም። ትላንትና ለ serious ጉዳይ ለቁም ነገር ተጠቀሙበት ስላችሁ ነበርና እግዚአብሔር እዚህ እናትና አባት አዘጋጅቶለታል። እሱ እናትና አባት ጠይቋል። መልካም ወጣት ሊመዘገብ መጣ። ያኔ ትምህርት ቤትና ሰው ቤት ነበር የምናሳርፈው። ስለዚህ የሚያሳርፈው ቤተሰብ ሰባት ልጅ ከሱ ጋር አሳረፈ። ከሰባቱ መካከል እሱን አስቀረ። አንድ አመት አስተማረ። 5 ዓመት ዩኒቨርሲቲ ኮምፓሽንም ያን ቤተሰብ ረዳው። 3.8 GPA አምጥተህ graduate ማድረግ ማለት ደግሞ በጣም ትልቅ success ነው። ምን እፈልጋለሁ ከዚህ በላይ? አንተ ለጌታ ክብር አጨብጭብ። እንትን መጠቀሚያ አድርጎሃል ማለት እኮ ነው። መጠቀሚያ አረገን ጌታ። በቃ በማርሲል ቴሌቪዥን መልካም ወጣት ተማር ብለን ጠራን። እግዚአብሔር እዚህ እናትና አባት ያዘጋጃል። የሚገርም አምላክ እኮ ነው እግዚአብሔር። እኔ ከአንተ 3.8 GPA በላይ አንተን እንደ ልጆቻቸው የግል ትምህርት ቤት ያስመዘገቡ፣ ከመጡት ልጆች መካከል እናትና አባት ለመሆን ፈቅደው ያስተናገዱህን family ዎች እስቲ አጨብጭቡላቸው፣ thank you በሏቸው። በጣም ነው ደስ ያለኝ። በጣም አብረን ሄደን ደግሞ እናመሰግናቸዋል።
እሺ እኔ
ደስ ብሎኛል። Thank you so much። እግዚአብሔር ይባርክ። ትልቁ በቃ እኔ ምንም ምለው I have no words፣ ምንም ምለው ነገር የለኝም። መገረም ነው የሞላብኝ። ዶይ ስትነግረኝ ተገረምኩኝ። እግዚአብሔር እንዴት ያለ የሚያቀናጅ አምላክ ነው። እግዚአብሔር ያመቻቻል የሚል አንድ ቃል አለ። እግዚአብሔር ያመቻቻል። ከፍ አድርጉ እስቲ እጆቻችሁን። የሆነ ቦታ መድረስ ፈልጋችሁ የሆነ ጉዳይ ቢመቻችልኝ ያላችሁ በኢየሱስ ስም እግዚአብሔር ያመቻችላችሁ። ረገጥ አድርጉና በደንብ አሜን በሉ። እግዚአብሔር የምትማሩበትን ያመቻችላችሁ። እግዚአብሔር የምትሰሩበትን ያመቻችላችሁ። ስለ እናንተ እግዚአብሔር አምላክ ሰዎችን ያዘጋጅላችሁ። Thank you so much.
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ